ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ የዕለቱ ጉዳይ ፕሮግራማችን ጀምሯል። የኢህአፓ ተቀዳሚ ምክትል ሊቀመንበር መጋቢ ብሉይ አብርሃም ሃይማኖት እንግዳችን ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። መጋቢ ብሉይ አብርሃም፣ ግብዣዬን ተቀብለህ ስለተገኘህ በጣም እያመሰገንኩ፣ ህዳር 5 ያወጣችሁት መግለጫ ነበርና ከዚሁ ከድሮን ጥቃት ጋር የተያያዘ መንግስት ሰላማዊ ዜጎችን በድሮን እና በሌሎች መሳሪያዎች መግደሉን ያቁም በሚል ርዕስ አጠቃላይ ይዘቱ ምን ይመስላል ከሚለው ከእሱን ጀምር እስኪ።
በጣም አመሰግናለሁ። እኔም እዚህ ተወዳጅ ፕሮግራም ላይ ስለጋበዛችሁኝ በድርጅቴም ስም በራሴም ስም አመሰግናለሁ። እንግዲህ የመግለጫችን ዋና ዓላማ በተለይ የሚያተኩረው የንጹሐን ዜጎች እልቂት ላይ ነው። በሀገራችን ኢትዮጵያ ላለፉት 6 ዓመታት በተከታታይ ያለምንም ማቋረጥ ማለት እችላለሁ ንጹሐን ዜጎች በብዛት ያልቃሉ። በጦርነት ያለቁት ዜጎች በሚሊዮን ተቆጥረዋል። በትግራይ፣ በአማራ ክልል፣ በኦሮሚያ ላለፉት 6 ዓመታት ማለት ይቻላል። የአማራ ክልል ደግሞ በጣም ተባብሶ ያለፉት ዓመታት ተጠናክሮ ቀጥሏል። ይሄ ሁኔታ ሀገሪቱ ወደ ባሰ ቀውስ፣ ወደ ባሰ ችግር እየገባች እንደሆነ ኢህአፓ ተደጋጋሚ መግለጫ አውጥቷል። አሁን ደግሞ በንጹሐንን በድሮን መጨፍጨፍ ተጠናክሮ ቀጥሏል። በተለይ ደግሞ ከጦርነቱ ጋራ ምንም ግንኙነት የሌላቸው በትምህርት ላይ ያሉ፣ በስራ ላይ ያሉ ንጹሐን በቅርቡም ጥቅምት 27 ቀን በዚሁ በቋራ አካባቢም የደረሰውን ጥቃት ተመልክተናል። ከቦታውም መረጃ ለማሰባሰብ ጥረት አድርገናል። በጉራጌ ዞንም በተመሳሳይ በማዕከላዊ ኢትዮጵያም ችግሩ ተስፋፍቷል። በኦሮሚያም ተመሳሳይ የሆነ መንግስት ትላልቅ መሳሪያዎችን በመጠቀም ዜጎቹ ላይ እያደረሰ ያለውን ጥፋት በአስቸኳይ እንዲያቆምና ከዚህ ድርጊቱ እንዲታቀብ የብልጽግና መንግስት መር እንደሆነ መረጃዎች ስለሚያሳዩ ድሮን መንግስት ነው የሚጠቀመው። እስካሁን ታጣቂዎች እየተጠቀሙ እንዳልሆነ እናውቃለን። ስለዚህ የብልጽግና መንግስት ዜጎችን በድሮን እና በሌሎች መሳሪያዎች መግደሉን ያቁም የሚል ይዘት ያለው መግለጫ አውጥተናል። ይህ የንጹሐን እልቂት በአስቸኳይ እንዲያቆም ለሌሎችም ለሚመለከታቸው አካላት፣ ለዓለም አቀፉ ተቋማትም የሰብአዊ መብት ተሟጋቾችም በተመሳሳይ ደብዳቤ ጽፈናል። በትብብሩ አባል ፓርቲዎችም ላለፉት 3 ዓመታት ኢህአፓ፣ እናት፣ መኢአድ በመሆን ተከታታይ ተማጽኖ አቅርበናል። ግን የፓርቲዎች አንደኛው የሰላማዊ መታገያ አማራጭ መግለጫ ማውጣት፣ ለንጹሐን እልቂት ድምፅ ማሰማት፣ ከዛም በላይ ደግሞ ሌሎች የሰላማዊ መንገድ የሚፈቅዱትን ተከትሎ ህጋዊ ሂደቶችን ተከትሎ መታገል ስለሆነ ያለን አማራጭ እነዛን ተጠቅመን እየታገልን እንገኛለን። ርዕዮት።
እሺ፣ አመሰግናለሁ። እንግዲህ ከዚሁ ከድሮን ጥቃት ጋር ተያይዞ ምክንያቶቹ ይታወቃሉና የተለያየ አካባቢ በመንግስት ላይ ያመፁ፣ በሰላማዊ መንገድ አልሆነልንም ብለው የትጥቅ ትግል የሚያካሂዱ አካላት በተለይም ደግሞ በየአካባቢያቸው የበላይነቱን ሲያገኙ በሚደረጉ ውጊያዎች የሚፈጸሙ በአንድ በኩል የበቀል ጥቃቶች አሉ። በሌላ በኩል ደግሞ ትምህርት ቤት ነው ያሉት ወይም ደግሞ የተለያዩ የሕክምና ቦታ እንደዚህ በሚል ደግሞ የሚፈጸሙ ስለ ሰላማዊ ዜጎች ግድ በማይል አይነት ሁኔታ እነሱን እናገኝ እንጂ ሰላማዊ ዜጎቹን ቢደባለቁ በሚል እየተፈጸሙ ያሉ እንደሆነ እንግዲህ የተለያዩ መረጃዎች ያሳያሉ። እና እዚህ ጋር በመንግስት በኩል ያለውን ከዚህ ቀደም አይተነዋል። በተለያዩ መጀመሪያ አካባቢ ቅድም አንተም እንደጠቀስከው ኦሮሚያ ላይ ከኦላ ጋር ተያይዞ፣ ከዛ ደግሞ ትግራይ ላይ አይተነዋል። በምንም አይነት መልኩ አንድ አዛዥም ሲናገሩ የነበረውን ሰሞኑን ሲዘዋወር ነበረ። በትግራዩ ጦርነት ወቅት ቤተክርስቲያን ካሉ ቤተክርስቲያን ይደበደባል፣ እንዲህ ቦታ ላይ ካሉ እየተባለ በፍጹም በፈለገ ጦርነት ሕግ ሊሆን የማይችል አይነት ያሉበትን ቦታ እየጠቀሱ አማጺዎቹ ወይም እንግዲህ በያኔው ህወሓትን መሆኑ ነው ወይም TDF በለው ይደበደባል እያሉ ሲናገሩ የነበረበት ቪዲዮ አሁን ያው እንደ አዲስ ተደርጎ ሲዘዋወር ነበር። እና የመንግስት ሁኔታ ይታወቃል። በሆነ አንዳች መንገድ ወይ ተጽዕኖ መፍጠር ወይ መንግስትን ማውረድ እንደዚህ አይነት ነገር ካልሆነ በስተቀር በቃ አተያዩ በግልጽ ተናገረውም ወይም በድርጊትም አደረገው አማጽያን አሉበት የሚባለውን ቦታ ደባልቆ ከሰላማዊ ዜጎችም ጋር አሉ ብሎ ካሰበ እንደሚመታ ይታወቃል። ስለዚህ ሁልጊዜ መንግስት ላይ ብቻ ነው እናንተ ደግሞ ስትናገሩ የሚሰማው፣ መግለጫ ስታወጡ የሚሰማው እና አማጽያኑን የምትሏቸው ነገር አይኖርም። እሱ ለምንድን ነው?
በጣም አመሰግናለሁ። እንደተባለው ነው፣ ይሄ የብዙዎች ጥያቄ ነው ያነሳሽው። በብዛት በዚህ ጦርነት ውስጥ ብዙ ኃይሎች ስህተት ሲሰሩ፣ ለምሳሌ የኦሮሞ ነጻነት ሰራዊት ስህተት እንደሰራ መረጃ ንጹሐን ላይ ተገቢ ያልሆኑ መረጃ ሲገኝ በተመሳሳይ መግለጫ አውጥተን እናውቃለን። በዚህ በተለይ በአማራ ክልል ላይ እየተንቀሳቀሰ ያለው የፋኖ ኃይልም ስህተት ከሰራ፣ ንጹሐን ላይ እልቂት የሚፈጽም ከሆነ ከማውገዝ ወደኋላ አንልም። እኛ የተለየ ግንኙነት የለንም። እኛ ከህዝባችን ጋር ነው ትልቁ ግንኙነታችን፣ ህዝባችን ነው። የህዝባችን ጉዳይ ነው የሚያስጨንቀን እንደ ሰላማዊ ታጋይ። ምርጫችንም የሰላማዊ ትግል ምርጫ ነው። ነገር ግን የአማራ ክልል ውስጥ እየታዩ ያሉ የመንግስት የራሱ ተቋማት፣ የሰብአዊ መብት ተቋማት ጭምር ግልጽ የሆነ መረጃ እየሰጡ ነው። እኛ ደግሞ አባላት አሉን። በምናገኘው በአባሎቻችን አማካኝነት፣ በሌሎች ደጋፊዎቻችን አማካኝነት፣ በሚዲያዎች አማካኝነት የምናገኘው መረጃ more የመንግስት ላይ ጎልቶ እየወጣ ያለ ብዙ ችግር አለ። በእነዚህ በሌሎች ኃይሎችም የሚፈጸሙ በህዝባችን ላይ በደሎች እንዳሉ በተወሰነ መልክ በኦሮሚያም በተለያዩ አካባቢዎችም እናውቃለን። በተመሳሳይ እናወግዛለን። በዚህ ጦርነት ውስጥ በጣም እየተጎዳ ያለው ንጹሑ ማህበረሰብ የአማራ ህዝብ ነው። ከዛም በላይ የኦሮሞ ህዝብ ነው በኦሮሚያም እየተጎዳ ያለው። በተመሳሳይ ደግሞ ማንነት ተኮር ነው ጥቃት እየተፈጸመ ያለው። አንዳንዴ ደግሞ ተመሳስለው የገቡም ሰርጎ ገቦች፣ ለምሳሌ በታጣቂዎቹ ጥያቄያችንን በትጥቅ ትግል እናስመልሳለን በሚሉት ወገን መሀል ሌላ ደግሞ የእነሱን ዓላማ የያዘ የሚመስል ንጹሐንን የሚገል ሌላ የተቋቋመ እንዳለን መረጃዎች አሉ። በኦሮሚያም በተለያዩ አካባቢዎችም በተመሳሳይ እየተካሄደ ነው። ዜጎች እየታገቱ በአደባባይ ብር እየተጠየቀ ዜጎች ገንዘብ ምንጭ እየሆኑ ነው። ኢትዮጵያ ብቻ ነው ማለት ይችላለሁ። በድፍረት በባንክ በኩል ነው ይሄ የሚዘዋወረው። 500,000፣ 1 ሚሊዮን ከዛም በላይ እየተጠየቁ ብር ተከፍሎም እየተገደሉ እናያለን። የሃይማኖት አባቶች እየተገደሉ ነው። አብያተ ክርስቲያናት እየወደሙ ነው። በተመሳሳይ ስርዓት አልበኝነት በሀገሪቱ ውስጥ ሰፍኗል። ነገር ግን ህግ የማስከበር፣ የዜጎችን በሰላም ወጥቶ መግባት ደህንነት የማስጠበቅ ትልቁ ኃላፊነት የመንግስት ነው ብለን እናምናለን። መንግስት በሚገባ አልሰራም ወይም የመንግስትነት ተግባሩን አልተወጣም ነው ብሎ ኢህአፓ የሚያምነው። ህገ መንግስቱን አክብሮ ነው ማስከበር የሚገባው። ህገ መንግስታዊ ስርዓቱን ንዶ ሁሉም ነገር በጉልበት በጠመንጃ አፈሙዝ ለመፍታት የሚጥር ስርዓት ሆኖ ነው ያገኘነው። በድርድር፣ በውይይት፣ በንግግር ችግሮቻቸውን እንዲፈቱ እየተማጸንን ነው። ነገር ግን ሰሚ አላገኘንም። የይስሙላ እንደዚሁ ጠቅላይ ሚኒስትሩ ፓርላማ ላይ ይወጡና ወይም የሆነ የመንግስት ካድሬ ይወጣና ይናገራል። ሰላም እንፈልጋለን፣ ድርድር እንፈልጋለን ይላል። ነገር ግን ተግባራዊ የሆነ አንዳችም ነገር አላየንም። ኢህአፓ ይሄንን የይስሙላ አካሄድ እየተቃወመ ነው ያለው። በዚህ መንገድ ችግር መፍታት አይቻልም። እውነተኛ ገለልተኛ አካል ባለበት ህዝባችን እንዲያርፍ ስለምንሻ በኦሮሚያ ክልልም ያለው በአማራ ክልልም ያለው በልዩ ሁኔታ መፈታት አለበት፣ መደራደር አለባቸው። ፋኖም ጥያቄውን ይዞ የሚቀርብበት የሚደራደርበት መድረክ ይፈጠር እንላለን። ነገር ግን በመንግስት በኩልም የሚነሳው በጣም ብዙ ስለሆኑ ስለተበታተኑ ምናምን የአማራ ፋኖ ብዙ አይነት ስለሆነ ነው ይላል። ነገር ግን ብዙም ቢሆኑ እነዛ ሁሉ መሰብሰብ ምንም የሚከብድ ነገር የለም፣ ቀናነቱ ተራማጅነቱ ካለ። ነገር ግን ሰላም ወዳድ ነው እንዲባል ብቻ የመሄድ ነገር ስላለ ነው። እውነተኛ ለንግግርና ለውይይት ለድርድር ፍላጎት እንደሌለ አይተናል። ለምሳሌ እኛ ያለፈው ዓመት ጦርነት ይቁም ሰላም ይስፈን ብለን እንደ ኢህአፓ ከሌሎች ጋራ ሰልፍ ጠራን። ዓላማችን ሰላም እንዲሰፍን፣ ጦርነት እንዲሰፍን፣ ጦርነት እንዲቆም፣ በውይይት ችግሮች እንዲፈቱ ነው። ስርዓቱን ለማስገደድ ነው። መከላከያውም ከአማራ ክልል ወጥቶ ከኦሮሚያ ክልል ወጥቶ ወደ ካምፑ ገብቶ የሀገርን ሉዓላዊነት ዳር ድንበር ወደ ማስጠበቅ ተግባሩ እንዲገባ፣ የሚሊሻ ተግባር እንዳያከናውን ኃላፊነቱም ስላልሆነ በሀገር ውስጥ የሚከሰቱ ችግሮችን ለመፍታት ይሄ ተገቢም አይደለም ብለን በግልጽ ህገ መንግስታዊ መብታችን ተጠቅመን ያንን አደረግን። ያም በማለታችን እንደ ወንጀል ተቆጥሮ ታሰርን ማለት ነው። ከዛም በኋላም ተከታታይ ድምፆች አሰማን። እንደውም አሁን አሁንማ ምን እየተሰማን ነው? መግለጫዎቻችንን አይተው አላግጠው ስቀው የሚያልፉ ነው እየመሰለን ያለው እንጂ አንድም አካል ለማናገር እኛን ሀሳባችሁ ምንድን ነው፣ በምን መንገድ ችግሩን እንፍታ ብለው መፍትሄ ለመጠየቅ ዝግጁ የሆነ የመንግስት አካል አላገኘንም። ለምሳሌ ይሰማሉ፣ ያዳምጣሉ፣ ወይ ደግሞ ዝም ብለው አላግጠው ቀልደው ይሄዳሉ። ነገር ግን በዚህ መሀል ሚሊዮኖች እያለቁ ነው። በጣም ብዙ ንጹሐን እያለቁ ነው። ሀገራችን አኬልዳማ ሆናለች። ህዝባችን ተጨንቋል። ኢኮኖሚው ደቋል። በአጠቃላይ መኖር ምንም ዋስትና የለውም ኢትዮጵያ ውስጥ። አዲስ አበባ ውስጥ እኮ አዲስ አበባ ጭምር ብዙ ችግሮች አሉ። የውንብድና ተግባራት በሰፊው ተስፋፍተዋል። ዜጎች ምንም የደህንነት ዋስትና የላቸውም ስል እዚሁ አዲስ አበባም ጭምር ነው። ከአዲስ አበባ ውጭ መንቀሳቀስ አይቻልም። ብዙ ኃይሎች ይታገታሉ፣ ይታፈናሉ፣ ብዙ መከራ ይደርስባቸዋል። በዚህ ሁኔታ ያለ መንግስት እንዴት ነው ችግሮችን ለመፍታት መፍትሄ የማያፈላ? Sorry ተቋርጬ ነበር። የሀገራችን ኔትወርክ የሚታወቅ ነው። እና እውነተኛ ሰላም የሚሻ፣ እውነተኛ የሀገርን መዳን የሚሻ መንግስት ከሆነ አሁንም አልረፈደም። ብዙ ንጹሐን አልቀዋል። ብዙም ንጹሐን እያለቁ ነው። ነገር ግን ሌሎች ቀጣይ የሚያልቁትን ለማስቆም በአስቸኳይ ሁሉን አቀፍ ውይይት፣ ድርድር፣ ንግግር ይደረግ። እውነተኛ national dialogue ይደረግ። የይስሙላ አሁን የተጀመረው የካድሬ ጨዋታ ሳይሆን በትክክልም የሀገሪቱን ችግር በውይይት ፈተን ከዛም በላይ ደግሞ ሌሎችም መፍትሄዎች ያስፈልጋሉ ብሎ ኢህአፓ ያምናል። ለምሳሌ እውነተኛ ብሔራዊ እርቅ ንግግር፣ ከዛም ካስፈለገ ደግሞ እስከ ሽግግር መንግስት ችግሩን ለመፍታት እስከዛ ድረስ መዘጋጀት ነው። የዜጎቹን ሰላምና ጸጥታ ያላስከበረ መንግስት የሆነ ፓርቲ በስልጣን እኮ መቀጠል ራሱ አይችልም። ከዚህ በላይ ኪሳራ፣ ከዚህ በላይ ውድቀት የለም። ብልጽግና በተግባር ተፈትኖ የኢትዮጵያን ሰላም ማምጣት አልቻለም በፍጹም። የአንዱ ችግር አበቃ ስንል ሌላ ችግር ነው የሚቀሰቀሰው። የአንዱ መከራ ቆመ ስንል ሌላ መከራ፣ ሌሎች የችግር በሮች ነው በብዛት እየተከፈቱ ያሉት። የማይደፈሩ ነገሮች ነው እየተደፈሩ ያሉት። እና በዚህ መንገድ ኢትዮጵያ ተጨንቃ ሳለ ባለስልጣናቱ ግን ስለ ስልጣናቸው ነው እየተጨነቁ ያሉት እንደ ኢህአፓ እምነት።
እንግዲህ እንደጠቀስከው ያሉት ችግሮች ምን ይመስላሉ የሚለውን የመንግስትን ቸልተኝነትና ስልጣኑን ከማስጠበቅ ባለፈ እንደማያስብ የሚያሳዩ በርካታ የንጹሐንን ሞት ጨምሮ ብዙ ጉዳዮችን መጥቀስ ይቻላል። እጋራሃለሁ። የኔ ጥያቄ ቅድምም ያነሳሁልህ ህግ ማክበርም ማስከበርም ልክ ነው፣ የመንግስት ነው ዋና ኃላፊነት። ስለዚህ ዋና ትኩረት እንደ አንድ ተቃዋሚ ድርጅትም ሊሆን የሚገባው መንግስት ላይ ነው። የምትታገሉትም የምትቃወሙትም እሱን ነው። ያው ልክ ያልሆኑ ነገሮች ቅድም እንደጠቀስከው አይነት ሲሆኑ ደግሞ የትኛውንም ተቃዋሚንም ደግሞ ልክ አይደለም ማለቱ እንደተጠበቀ ሆኖ ማለት ነው። በእኔ በኩል ምንድን ነው መሰለ ጥያቄ ታየ ይሄ ነገር አይደለ? Okay፣ ኦሮሚያ ላይ ያየነው፣ ትግራይ ላይ ያየነው። ስለዚህ trend ኦቹ ይታወቃሉ። የሆነ አይነት የትጥቅ እንቅስቃሴ ይኖራል። ስለዚህ ያንን የትጥቅ እንቅስቃሴ ህዝብ መሀል ነው የተሸሸገው ብሎ ሲያስብ፣ የማይነኩ ተቋማትን በጦርነት ህግ መሰረትም እዛ ውስጥም ናቸውም ብሎ የሚያስብ፣ የበቀልም ደግሞ አንዳንዴ የበቀልም አለበት፣ እንደሚመታ በድሮን የሚታወቅ ከሆነ እንግዲህ እንደዚህ አይነቱን መንግስት በሰላማዊ መንገድ ብሎ የሚያምን እንደናንተ አይነቱ ድርጅት በሰላማዊ መንገድ ይታገለዋል። ሌላው በትጥቅ መንገድ የሚታገለውም በትጥቅ መንገድ ይታገለዋል። ግን በትጥቅ መንገድ የሚታገለውም ጥንቃቄ ሊያደርግ ይገባል ማለት ነው። በቃ አይቶታል። ሌሎች ቦታዎች ላይ ካየ እንዴት ነው የሚመጣ የሚሆን ነገር ነው። ገና ይሄ ጦርነት ሲጀመር በበኩሌ ያልኩት አንዱ ነገር ይሄ ነው፣ ሊሆን እንደሚችል ይታወቃል። ሲሆን ጠብቆ በተለይም ደግሞ ይህንኑ እንቅስቃሴ የሚያደርጉ አካላት እንዲሆነ ከማለት ይልቅ ለዛ የሚሆኑ እንቅስቃሴዎችን ለዛ የሚሆኑ የመከላከል ህዝብን ነገሮችን ማድረግ አይገባም ነበር ወይ? እንደሱ አይነቱ ነገር ላይ ሲባል ሲነገር አንሰማም፣ ስለ መንግስት ብቻ እንጂ ማለት መንግስትንማ okay already እንታገለዋለን የተባለ አካል እስከሆነ ድረስ ምንም ጥያቄ የለውም። መንገዱ ሊለያይ ይችላል እንጂ እንደናንተ በሰላማዊ ወይም ደግሞ በትጥቅ ትግል እንደሚያደርጉት በትጥቅ ሊሆን ይችላል እንጂ የምትታገለው አካል ነው። ግን ሌላው ለህዝብ ማድረግ ስለሚገባው ጥንቃቄ ሲነገር አንሰማም፣ እናንተን ጨምሮ ማለት ነው። ለምሳሌ ሰላም ይስፈን ጦርነት ይብቃ በሚል ጠርታችሁ ነበረ ሰልፍና ያኔም ተወያይተን ይህን ጥያቄ አንስቼልህ ነበረ። ለምሳሌ መከላከያ ይውጣ የሚለው ማለት ነው። መከላከያ እናውቀዋለን እንደማይወጣ አይደል? ግድ ካልሆነበት በስተቀር የሆነ አይነት እንቅስቃሴ ካለ ችግር እስካይሆን ድረስ ስልጣኑ ለመንግስት አድርጎ ካልሆነ በስተቀር እንደማይወጣ እናውቀዋለን። አዎ በእርግጥ ህዝብ ግፊት አድርጎ ሊወጣ ይችል ይሆናል። ያንን የማድረግን አይነቱን እንቅስቃሴ ባትታሰሩና ቀጥሎ ቢሆን ኖሮ፣ ግን ደግሞ no እኔ ለስልጣን የሚያሰጉኝ አካላት እስካነሱብኝ ድረስ ጥይት በየትኛውም አይነት መንገድ እመክታለሁ የሚል በግልጽም በድርጊትም አካል እስካለ ድረስ በዛኛው በኩል ስለሚደረግ እንቅስቃሴ ለምንድን ነው ዝምታ የምትመርጡት የሚለው ግን አልተመለሰልኝም።
ጥሩ ጥያቄ ነው። በደንብ ምንድን ነው የተቸገርነው? በተለይ እንደ ሀገር ለምሳሌ የአማራ ክልል የህልውና ትግል ነው ብሎ በክልል ውስጥ ራሳችንን ተገደን ነው የመጣው። በግድ ህዝባችን ላይ እየደረሰ ያለው ግፍ ለምሳሌ አዲስ አበባ ዋና ከተማው የአማራ ህዝብ መግባት አልቻለም። ከዛም በላይ ሌሎች ችግሮች ተፈጠሩ። ስለዚህ አስገዳጅ ሁኔታዎች ነበሩ ወደዚህ እንድንገባ የሚል የህልውና ጉዳይ እንደሆነ በዚህ መንገድ የሚናገር ወገን አለ። እኛ ዋስትና ካገኘን ይህንን እናቆማለን፣ ትጥቅ ትግሉን አቁመን በሰላማዊ መንገድ ችግሮችን እንፈታለን የሚል አለ። በአንድ ወገን ደግሞ ለመነጋገርም ልክ እንደ ብልጽግና መንግስት እንደምናወራው ዝግጁ ያልሆነ የምን ድርድር የሚልም አለ። ከሀገር ውጭም ቁጭ ብሎ even ለምን ድርድር ብቻ አይደለም፣ በሰላማዊ ትግል የምንታገለውን ጭምር እዚህ ስንት መከራ እያየን እየታሰርን ብዙ ብዙ የተገደሉ ሰላማዊ ታጋዮች አሉ። ብዙ ዋጋ የምንከፍልበትንም እኛንም ጭምር እንደ ጠላት የሚፈርጅ አሳፋሪ ቡድን አለ እና ችግሮች ሁሉ በትጥቅ ትግል በጦርነት እንዲፈቱ የሚፈልጋል። ይሄንን በዚህ አጋጣሚ ኢህአፓ ያወግዛል። ኢህአፓ ካለው ታሪኩም ከብዙ ነገሩም ተምሮ ያለችዋን ጠባብ መንገድም ተጠቅሞ በሰላማዊ ትግል ብዙ አምባገነን መንግስታት ስለተወገዱ ህዝብ ሳይጎዳ ህዝብ ሳያልቅ በሰላማዊ ትግል ይህንን ስርዓት መለወጥ ይቻላል ብሎ ስለሚያምን ለዛም የሚያስፈልገውን መስዋዕትነት ለመክፈል ዝግጁ ነው። እንደኔ በኢትዮጵያ ውስጥ በሰላማዊ ትግል ምንም የተሞከረ ነገር የለም። አዎ አብዛኛው ወደ ትጥቅ ትግል የገቡ ወንድሞቻችን ወገኖቻችን በሰላማዊ ትግል ሲንቀሳቀሱ አብዛኞቹ ታስረው ተሰቃይተው ብዙ መከራ የስነ ልቦናም የአካል ጉድለትም ደርሶባቸው ተቸግረው ነው ወደዚህ የገቡት። ይገባኛል። አስቸጋሪ ሁኔታዎችም እንዳሉ ምንም ምህዳሩ ጠባብ እንደሆነም ይገባኛል። ነገር ግን ትጥቅ ትግል መጨረሻ ላይ አሁን ለምሳሌ ጥቂቶች ቢደራደሩ መጨረሻ ላይ የሚበላው ንጹሐንን እና ሰፊውን ህዝብ ነው። እዛ አካባቢ ያለውን ንጹህ ወገን ነው። አንዳንዱም ደግሞ ለፖለቲካው ፍላጎት ብቻ መጠቀሚያ እንጂ ስለሚያልቁት ንጹሐን የማይገደው አለ። ነገር ግን ዋነኛ በዚሁ ችግር ምክንያት በጦርነቱ ምክንያት ደግሞ መንግስት ማለት አባት ነው። መንግስት ማለት የሚጠላውም የማይጠላውም የመረጠውም ያልመረጠውም በእኩልነት ማየት የሚገባው አካል ነው። ታጣቂዎች እንዲያርገዋልና መንግስት ደግሞ ያድርግ የሚባልም አይደለም። ከታጣቂዎች በላይ ተራማጅ መሆን ሲገባው ጎልቶ እየወጣ ያለው የመንግስት ስህተቶች ነው እየታዩ ነው ያሉት በብዛት መንግስት።
አይ ልክ ከሆነ ምናልባት misunderstand እንዳያደርጉ አድማጮችም መንግስት እንዲህ ታጣቂዎች እንዲህ ስላደረጉ መንግስት እንዲያደርግ ብሎ ነገር የለም። በፍጹም ማድረግ አይገባውም። ግን እያደረገ ነው። ከአንዴም ሁለት ሶስት አድርጎ በተለያዩ አካባቢዎች ካየኸው no አሁንም ይሄ ነው የሚቀጥለው የሚለውን ነገር ትገመግምና ከዛ በኋላ የሆነ የምታደርጋቸው ቢያንስ የመከላከል ድንገተኛ አይሆንብህም ብታዝንም አይደለ ቢያንስ የመከላከል ነገሮች እሱን አይነቱን ነገር አይደለም ሲደረግ ሲባልም ብዙ እየሰማሁት ስላልሆነ ነው እና እንጂ ማድረግ አለበት አይደለም፣ ፍጹም የለበትም። ግን እንደሚያደርግ ደግሞ ታውቀዋለህ ከልምድ ተነስተህ ማለት ነው። እንደዛ አይነት ሲሆን ሊኖር የሚገባ ዝግጁነት ቀርቶ እንደዚህ በመግለጫዎች እንኳን በስሱ እንኳን የሚባሉ ነገሮች አላይም እና እሱን ነገር አድፈንፍነን ካለፍነው ደግሞ ነገ ደግሞ ሌላ ክልል ከአማራ ክልል ደግሞ ሳይማር ደግሞ የሚመጣ ነገር አለ። መብትህን አትታገል አይደለም እያልኩ ያለው፣ ሰው በሚያምንበት አይነት መንገድ ግን ቢያንስ የንጹሐንን መሳሪያ ያላነሱ ዜጎችን ቤታቸው ሆነው እያለቁ ያሉትን እንኳን ለማዳን ግን ለመቀነስ ሞታቸውን ግን ስለ መንግስት ብቻ ሳይሆን ስለ ሌሎች ተዋጊዎችን ማውራት ያለብን ነው ብዬ ስለማምን ነው።
በትክክል እኔም የማምንበት ነው፣ ድርጅቴ የሚያምንበታል። በተለይ ያው ተደጋጋሚ ታጣቂዎች የሚፈጽሙትን የሚያፍኑትን የተወሰነ ነገር መግለጫ ብናወጣም መንግስት ላይ ያወጣነውን ያህል አላወጣንም። More የመንግስት ጉዳይ መረጃው ገኖ እየወጣ እንደሆነ ነው። በአማራ ክልል አካባቢዎች በተለያዩ ስፍራዎች የሚፈጸሙ እገታዎች፣ ዘረፋዎች፣ ማንነታቸው የማይታወቅ አካላት አንዳንዶች ታጣቂ ናቸው ይላሉ፣ አንዳንዶች በተለያየ መንገድ እንሰማለን፣ እናያለን። ህዝባችን ላይ እየተፈጸመ ያለውን በደል በሰፊው እያየን ነው። በተለይ አማራ ህዝብ በአሁኑ ሰዓት ከባድ የሆነ መከራ ውስጥ ነው ያለው። በሁለቱም ወገን በሚታገሉም በትጥቅ ትግል እየታገሉ ባሉትም ከዛም በላይ ደግሞ በመንግስትም እነዛም አንዳንዶች በህዝባቸውን በስነ ስርዓት የሚጠብቁ በተለይ እነሱ በተቆጣጠሩባቸው አካባቢዎች ላይ ስርዓት ባለው መንገድ ምንም መብት ሳይገፉ ሌሎችም በዓላቶች፣ ሃይማኖታዊ ስነስርዓቶች ለምሳሌ እንደ ግሸን ደብረ ከርቤ በብዛት እኔ የሰማሁት ራሱ ፋኖ ተቆጣጥሮት እዛ አካባቢ ኦሮሞውም፣ አማራውም፣ ትግሬውም ወላይታውም ሄዶ አክብሮ ምንም ሳይነካ በሰላም ተመልሷል። እንደዚህ አይነት ነገሮች ይመሰገናሉ። ምክንያቱም እነርሱ እየታገሉ ያሉት ጋር ነው እንጂ ጦርነትን ማድረግ ካለባቸው ከሚመለከተው ጋር ነው እንጂ ከንጹሐን ጋር መሆን የለበትም። ሰዎች በማንነታቸው፣ በቋንቋቸው፣ በአመለካከታቸው even በተለየ አመለካከታቸው ጦርነት አያስፈልግም የሚሉ ወገኖችም እንደ ጠላት መታየት የለባቸው። አሁን የማስተውለው ነገር አለ። ለምሳሌ በዚህ ሰዓት ከጦርነት ይልቅ በሰላማዊ መንገድ ተወያዩ ስንል እኛንም የመፈረጅ ለምሳሌ ልስጥሽ፣ እናንተ አሁን ሚዛናዊ የሆኑ የተረዱን ብዙዎች እንዳሉ ሆነው ጦርነት ይቁም ሰላም ይስፈን ስንል በመንግስት በኩል ይሄ ሸኔም ፋኖም የኦሮሞ ነፃነት ሰራዊት በእኛ በእነሱ ጥሩን በሚሉት መንግስት ሸኔ የሚለው እየተቀጠቀጡ ስለሆነ እየተሸነፉ ስለሆነ የእነርሱ ተላላኪዎች እነርሱን ለማዳን ጦርነት ይቁም ሰላም ይስፈን አሉ። በነዛ ወገን ደግሞ የሚገርመው በጣም ነው ያዘንኩት። ብዙ የዚሁ የታጣቂዎቹ ደጋፊዎች ደግሞ በሌላ ወገን አይ ብልጽግና እየተቀጠቀጠ ስለሆነ ብልጽግና ያሰማራቸው የብልጽግና ተላላኪ
ሁለቱም ያን ለማዳን ነው፣ የኛውም ያን እያየው ነበር።
አዎ ያው መረጃውን ከአንቺ በላይ የሚያውቀው የለም ስለምትከታተዩ። በጣም ነው ያዘንኩት፣ በጣም ነው ያፈርኩት። እኛ ስንሰቃይ የባሰ ችግር ውስጥ ስንገባ ስንታሰርም ድምፅ አልሆኑልንም። እና በተመሳሳይ አሁን በዚህ አጋጣሚ የምገልጸው በዚህ እስር ወቅት ብዙ ሰዎች በሸኔ ምክንያት በፋኖ ምክንያት የታሰሩ በጣም ብዙ ሰዎች አሉ። የፓርላማ አባላት እነ ክርስቲያን ታደለ፣ እነ ዮሐንስ ቧያለው፣ በጣም የሚያሳዝኑ አንድ መርጌታ በላይ አዳሙ የሚባሉ የእምቦጭ አረም ያጠፉ ሰውዬ በፋኖ ምክንያት የታሰሩ አሉ። የሚያሳዝነው እነዚህም ቤተሰቦች እንኳን ቤተሰቦቻቸውን የማይደግፉ ናቸው። ታስረው እየተሰቃዩ ያሉ፣ በረሃብ ላይ ቤተሰቦቻቸው የወደቁባቸው የጋዜጠኞቹ ቤተሰብ፣ የትላልቅ ሰዎች ቤተሰብ መከራ ውስጥ ናቸው። የመከራው ሰዓት ላይ የማይደግፉ ነገር ግን ዝም ብሎ ሆይ ሆይ የሚሉ በብዛት አሉ። መወቀስ ስላለባቸው ይህን ስንል በጣም ብዙ ቅር የሚላቸው እንዳሉ አውቃለሁ። ስለሚያመኝ ነው። እኔ ይሄኛውም ያኛውም ፍረጃውም ይሁን ምንም ይሁን እሱ ሂደት ንጹሐን ዝም ብሎ በማንነታቸው መታሰር የለባቸውም። ኢህአፓ ይሄን ያምናል። አላግባብ ተገቢ ያልሆነ የንጹሐን እልቂትም እንዲቆም ኢህአፓ አሁንም ደግሞ ደጋግሞ ይጣራል። በሰላማዊ ሜዳ እንወዳደር። ይህም ስርዓት ደግሞ ግዴታው ሰላማዊ ውይይት እንዲፈጠር ምህዳር እንዲሰፋ ግዴታው ነው። ወዶ ሳይሆን በግዱ ነው። የሰላማዊ ትግል በሮችን ስትዘጊ የትጥቅ ትግል በሮች ነው የሚከፈቱት። ሌላ ምንም ሊከፈት የሚችል ነገር የለም። ስለዚህ ባፈነ ቁጥር በአምባገነንነት የትም መድረስ አይችልም፣ በቀላሉ ይወገዳል። ነገር ግን የሚያዋጣው አሁን በተለይ የዘመነ ዓለም ላይ የደረስንበት የሚያዋጣው ብቸኛው ሰላማዊ ትግል ነው። በሰላማዊ መንገድ ችግሮችን መፍታት ነው። ነገር ግን እኔ በሌላ መንገድ የሚታገሉትን ልክ አይደላችሁም የምልበት ሞራል ልዕልና የለኝም አሁን ላይ የምነግርሽ። ምክንያቱም እኔም ሰላማዊ ታጋዩን እያሳደዱ ኢህአፓ በሰላም ወጥቶ እንዳይገባ እያደረጉ መዋቅሩን እየዘጉ ቢሮዎቹን እየዘጉ ከዛም በላይ ደግሞ እያሰሩን እያሳደዱን ነው። ስለዚህ ሌሎች ላይ ለመፍረድ ሞራል ጭምር አጣን፣ ለመውቀስ ጭምር አጣን። ምክንያቱም ይሄ መንግስት ስህተቱ ጎልቶ ወጣ። Even እኛንም እኮ ወደ ሌላ ነገር የሚገፋፋ መንግስት ሆኖ አገኘን። እውነቱን እንነጋገር ብዬ ነው በዚህ እንትን ላይ። በዚህ መሃል ማን እየተጎዳ ነው? ንጹሐን እየተጎዱ ነው። በአላግባብ እየታፈኑ እየታሰሩ ነው። እስር ቤቶችን ኦሮሚያ ብትሄጂ፣ አማራ ብትሄጂ፣ እዚሁ አዲስ አበባ ብትሄጂ እስር ቤቶች ሰው በሰው ላይ ነው የሚተኛው። አዋሽ አርባ እዛ በረሃ ላይ ቆርቆሮ ቤት ውስጥ ከ44 በላይ ይበልጣል ሙቀቱ፣ 45ም ይሆናል። እዛ ውስጥ ከእባብና ከጊንጥ ጋር ተሳስረን አይቼዋለሁ በተግባር ወገን። በዛ ላይ ልጆቻቸው ሚስቶቻቸው ሜዳ ላይ ወድቀዋል። ለነዛ እኮ ድምፅ መሆን የሚሰለቸው እኮ ነው። ታስረው እየተሰቃዩ በእያንዳንዷ ቀን ወገን አለኝ፣ ህዝብ አለኝ፣ የሚረዳኝ ሰው አለ፣ ድምፅ ይሆኑኛል እያሉ ተስፋ ያደርጋሉ። የሚገርምሽ ግን ርዕዮትን አመሰግናለሁ በጣም ለብዙ ለታሰሩ ወንድሞቻችን ህመሙን ታውቂዋለሽ። በተለይ አንቺ ብዙ ዋጋዎች ከፍለሻል በዚህ ማንም ረዳት በሌለበት የኢትዮጵያ ፖለቲካ ውስጥ። ስለዚህ pain ኡን የሚያውቁ እንዳንቺ ድምፅ ይሆናል። አንዳንዱ ግን ዝም ብሎ የሚሰራውን አያውቅም፣ ግራ ይገባኛል። አይደለም ለነዚህ ለታሰሩት ወገኖች ድምፅ ለመሆን ቤተሰቦቻቸውን ለመርዳት ይቅርና ገና ስትጠይቂው የሚያመነታ ብዙ አለ። እና በዚህ አጋጣሚ ማለት የምፈልገው እውነት ኢትዮጵያ ውስጥ ለውጥ እንዲመጣ የምትፈልጉ ከሆነ፣ ይቺ ሀገር እንድድን የምትፈልጉ ከሆነ፣ እውነትን ይዘው ስለ ህዝባቸው ድምፅ በመሆናቸው የታሰሩ ጋዜጠኞች ቤተሰቦቻቸውን እነርሱን ደግፏቸው። በተመሳሳይ በፖለቲካ አመለካከታቸውም በማንነታቸውም የታሰሩ በሺዎች የሚቆጠሩ አሉ። ተረባረቡ። ከሀገር ውጭ ያሉላችሁ ኢትዮጵያውያን አግኟቸው፣ እርዷቸው፣ ድምፅ ሁኑላቸው። በሚመለከተው የሰብአዊ መብት ተቋማት፣ ኤምባሲዎች፣ በየሀገሩ ያሉ አካላት ሄዳችሁ ድምፅ ሁኑላቸው። ለምንድን ነው ምንድን ነው እየሆነ ያለው? እስቲ መጀመሪያ ራሳችሁን ፈትሹ። እኛ ሰላማዊ ታጋዮችን ለመውቀስ አንደኛ ናችሁ። ቢያንስ እኛ እዚህ በመግለጫ ለህዝባችን ድምፅ እየሆን ነው። በምንችለው ህዝባችን ላይ እየደረሰ ያለውን እልቂት፣ ጥፋት እያወገዝን ነው። ነገር ግን በአሜሪካ፣ በአውሮፓ፣ በካናዳ በሰላማዊ ሀገር ቁጭ ያልክ በፌስቡክ ገጽህ እንኳን ይሄንን ለመቃወም የህዝብህን ድምፅ ለመሆን የምትሰለች ለትችት አንደኛ የሆንክ ወደ ልብህ ተመለስ ማለት እፈልጋለሁ። ምናልባት ስሜታዊ ከሆንኩ ይቅርታ ጠይቃለሁ።
No, ይገባኛል። አይ ይገባኛል የምታልፉበት ነገር።
ግን በጣም የሚያሙ ነገሮች አሉ፣ pain ኦች አሉ። በእርግጥ በዚህ ሰዓት የምንወቃቀስበት ሰዓት አይደለም፣ የምንነጋገርበት ሰዓት አይደለም። ነገር ግን ለማይረቡ ነገሮች ጊዜያችንን እንደምናጠፋው ለንጹሐን እልቂት ድምፅ ብንሆናቸው ይሄ ሁሉ መከራ ባልቀጠለ ነበር። ስለዚህ የመከራው ተጠያቂ ብልጽግና መንግስት ብቻ አይደለም፣ ወይም በትጥቅ ትግል ውስጥ ያሉ ወገኖቻችን ብቻ አይደለም። በመላው ዓለም በነፃነት ሀገር ሆነው ድምፅ ማሰማት የተሳናቸው እኛ የምናወጣትን መግለጫ የሚተቹ በጣም የሚያሳዝንሽ እኮ በጣም እኛ እኮ ይሄን መግለጫ ስናወጣ እየተዛተ ትገደላላችሁ እየተባለ ነው መሬት ላይ ይችን መግለጫ ድምፅ ስናሰማ ለህዝባችን። ነገር ግን ምንም የማይነኩ የማይገደሉ የማይታሰሩ ሰላማዊ ሀገር የተቀመጡ ያለቻቸውን ሞባይል መጠቀም አቅቷቸዋል። እኛን ለመስደብ ሲሆን ግን ይጠቀሙበታል። እና አዝናለሁ በዚህ አጋጣሚ ርዕዮትዬ።
አይ ይገባኛል በጣም፣ ምክንያቱም የምታልፉበት ነገር መሬት ላይ ያለው ነገር እና ከዛ ደግሞ ቅድም የጠቀስከው አይነት ስም መሰጣጣቶች፣ እያንዳንዱን እንቅስቃሴ በመንግስት በኩል የሚሰጠው ማገናኘት ከሌሎች በትጥቅ ትግል ጋር ከሚንቀሳቀሱ ወገኖች ጋር እንዳለ ሆኖ በሌላው በኩል ደግሞ ልክ መንግስትን ለማዳን የማስመሰል አይነት ነገር ሰላማዊ ትግል የተባለውን ሁሉ ያሳዝናል። እሱ motive ን ባልተገባ ሁኔታ በተለይ ጥያቄ ምልክት ውስጥ የሚደረግበትን አይነቱ ነገር እየከፈልክ ለዛው አዋሽ አርባ ምን አይነት ስቃይ እንዳሳለፋችሁ ይገባኛል። እና እንደዚህ አይነት ስሜት ቢኖርህ ምንም የሚገርም ነገር አይኖረውም። በደንብ እረዳሃለሁኝ። በሌላ በኩል እንግዲህ ቅድም ምንም አይነት ሞራል የለኝም ያልከው ነገር አለ። እኔ ላይ የሚደርሰውን ሰላማዊ ትግል ብዬ የምሳተፈውን ሰው የሚደርስብኝን ስለማቅ ሌሎች መሳሪያ ቢያነሱ ያልከው ያው እሱም በጣም ስሜት የሚሰጥ ነገር ነው። ምክንያቱም የሰላማዊ ትግል በሮችን እንዴት አድርጎ እንደሚዘጋ፣ ሰላማዊ ሰልፍ መጥራት ራሱ ምን ያህል ስቃይ እንደሚያስቀብል የእናንተ የቅርብ ጊዜው ራሱ ምስክር ነው። እስር ቤቱን የሞሉት ብዙዎቹስ በሰላማዊ መንገድ ሲሞክሩ የነበሩ ሰዎች አይደሉም ወይ አሁንም ድረስ የሚለው እንደዚሁ የሚታወቅ ነገር ነው። ቅድም የሚያነሳውልህ ሰዎች አይ በሰላማዊ ትግል፣ ሰላማዊ ትግል ደግሞ በዚህ በዚህ ምክንያት አልሆነም ይኸው ይታያል ብለው ወደ ትጥቅ ትግልም ቢሄዱም እሱም የሚገባ ነገር አለው። በፍጹም የማይገባኝ ነገር የሚሆነው ምንድን ነው? ሰላማዊ ሰዎችን የሚያጠቃ እታገለዋለሁ ከምትለው አካል ባሻገር ጦርነትም ሕግ አለውና ከዛ ውጭ የሚሆኑ ነገሮች በሙሉ እነሱ ነገሮች ከመንግስት ይምጡ ወይም ደግሞ ታጋይ ነን ከሚሉ ሰዎች ይምጡ ልንቃወማቸው የሚገባ ነገሮች ናቸው የሚለውን ነው እንጂ ምንድነው ታዲያ ምንድነው የሚታይ? አላግጦ ማለፍ መግለጫዎቻችን ላይ ራሱ አላግጠው እያለፉ ነው የሚመስለኝ ብለሃል። እኔም ይመስለኛል። ምክንያቱም ምንድነው የሚመጣው ብለው ያስባሉ። እንዳልኩ አይነት ትብብር የለንም። ሰዎች ለሀገር ሲሉ ለወገን ሲሉ የሚከፍሉትን ነገር እንኳን አይደለም እገዛ ማድረግ፣ ቤተሰቦቻቸው በችግር ላይ ያሉ ድጋፍ ማድረግ አይደለም፣ እነሱን ማስታወስ አይደለም፣ ጭራሽ አቃቂር ማውጣት እና ስም ማጠልሸት፣ መጠየቅ የማይገባው አካል የለም፣ ግን ስም ማጥፋት ማጠልሸት ሁሉ እንደዚህ አይነት ነገር ባለበት ከኔ ቡድን ውጪ በፍጹም ሌላው በሙሉ ስህተተኛ ነው የሚል አይነት የተቃውሞ ማካሄድ ባለበት አይነት ሁኔታ ምንድን ነው ታዲያ መውጫው? እናንተ የምትከተሉት ሰላማዊ ትግልስ መዳረሻው ምንድን ነው የሚሆነው የሚለውን እሱን እስኪ ትንሽ በልበት።
ጥሩ፣ በጣም ጥሩ ነገሮችን ነው ያነሳሽው፣ በጣም አስፈላጊም ናቸው። እንደዚህ ኢትዮጵያ ውስጥ ምን አለ መሰለሽ፣ የይሉኝታ ፖለቲካ ወይም ስም ይሰጡኛል የሚል ፖለቲካ ትግሉን ጎድቶታል። በጣም በሚያሳፍር ሁኔታ የማይረቡ ሰዎች ደግሞ የተለፋበትን በመጨረሻ ላይ ይነጥቃሉ። ወርቃማ እድሎች ብዙ አምልጠዋል። በኢትዮጵያ ታሪክ ውስጥ ላለፉት 50 ዓመታት እንኳን ያመለጡትን ብናያቸው እጅግ በጣም የሚያስቆጩ ናቸው። ይሄ ትውልድ ደግሞ ወርቃማ እድል እንዲያመልጠው በፍጹም እኛ ወጣቶቹ አንፈቅድም። በግልጽ የምነግርሽ ከዛ ትውልድ ስህተት ተምረን አሁን ደግሞ በምንችለው እየታገልን ያለን። እዚህ ሀገር ውስጥ በብዛት በጣም በሚገርም ሁኔታ ስልጣን ያለውን ወይም የሆነ ወንበር ውስጥ የወጣን ብቻ ነው መደገፍ የተለመደው፣ ወይም ደግሞ በትጥቅ ትግል የሚታገለውን ብቻ ነው። ለምሳሌ ልንገርሽ፣ አሁን እኛ ብሔር ቢኖረን፣ ኢህአፓ ብሔር ቢኖረው ወይም የሆነ የሚያቀነቅንለት ነገር ቢኖረው ከምታስቡ በላይ ድጋፍ ያገኛል። ያኮ ጎጂ ነው። በኦሮሞ መደራጀት፣ በአማራ መደራጀት፣ በትግራዋይ መደራጀት በጣም እችን ሀገር በጣም አጥፍቷታል፣ ጎድቷታል። የማንነት ፖለቲካ እጅግ በጣም ለከፍተኛ ቀውስ ዳርጓታል። እውነታው እሱ ነው። ነገር ግን ስልጣን በዚህ መንገድ ነው የሚመጣው ብሎ አይምሮውን የዘጋል። በነገራችን ላይ ስልጣን ስለምታገኝ አይደለም፣ በዚህ መንገድ ስልጣን መጥቶ ህዝብ ስለሚጠቅመው ነገር ነው ማሰብ። ለምሳሌ አብይ ድንገተኛ ስልጣን ውስጥ ስለመጣ ዲያስፖራውም ትውልደ ኢትዮጵያዊውም ሀገር ውስጥ ያለውም በብዛት ሙሴ ብሎ ደገፈው። ሀሳቡን አውቆ አይደለም። ፖሊሲው ምንድን ነው? ርዕዮተ ዓለሙ ምንድን ነው? የያዘው ዓላማ ምንድን ነው? የለም። እኔ እንደውም በዛ ወቅት አንቺን እና መሰሎች ብዙ ሰዎች ሚዛናዊ ሰዎች አይቻለሁ። እንመርምረው እንየው ያለ ማለት ነው። ይሄንን የሚል ጭምር እንደ ጠላት ነበር የሚፈረጀው የነበረው። ሀሳብ ስላለው እንመርምር ስላለ ምንድን ነው ሀሳቡ? እስቲ አላወቅነው፣ መዳረሻውን አላወቅነው፣ ፕሮግራሙ እንኳን አላወጣም ስንደግፈው ብቻ ስልጣን ካለ ስልጣን ያለው ሁሉም ነገር የሚያደርግ የሚመስለው ህዝብ፣ ስልጣን የሌለው ሀሳብ የሌለው ስልጣን የሌለው ምንም ነገር ማድረግ የማይችል የማይደገፍ ነው። በተለይ ከሀገር ውጭ ያለው ወንድሞቻችን ጋር። ስለዚህ ወይም ወደ ስልጣን እየሄደ ነው ብሎ ለምሳሌ ልስጥሽ፣ ምን አለ በይኝ፣ ኢህአፓ ወደ ስልጣን ይደርሳል ብሎ ካመነ ያለ ጥርጥር አብረን እንደግ የለም፣ ይሄ ሀሳብ ላሳድገው፣ ችግሩን የበለጠ አብረን ተጋፍጠን እንቁም የለም። ኢትዮጵያ ውስጥ ምን ያመጣሉ የማይረቡ አብሮ ከመንግስት በላይ እኮ ነው የሚወቅጥሽ። ይሄው ምሁር ነኝ ባዩ በስደት ያለው በጣም የሚያሳዝንሽ። ከዛ በኋላ የሆነ ቀን ሆይ ሆይ ይላል። ያን ነገር አብሮ ታግሎ ትልቅ ደረጃ ለማድረስ ሳይሆን ይረሳዋል። ወረተኛ ምሳሌ ልስጥሽ። ይሄ አሁን ወቅታዊ ሁኔታው አንድ ሁኔታ ላይ ነው ያለው። ሁሉ ከሰላማዊ ትግል በቃ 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 ብሎ በሩን ዘግቷል። ከዛ ይሄ በትጥቅ ትግል የሚታገለው እንዴት ድርጅት ይሆናል? እንዴት ተደራጅቶ ሀገር ይመራል? እንዴት ፕሮግራም ቀርጾ ለሁሉም ኢትዮጵያውያን የሚጠቅም ያደርጋል? የለም። ይሄ እንዲሁ በድፍኑ በደፈናው መደገፍ፣ በደፈናው ማጨብጨብ፣ መጮህ። ከዛ ሲነቁ ምንም እቅድ የለም፣ መነሻ የለም፣ መዳረሻ የለም፣ ፕሮግራም የለም፣ አላማ የለም፣ መሪም የለም። ከዛ መጨረሻ ሲነቁ ተከፋፍለው በመንደርና በወረዳ ራሳቸውን ያገኙታል። እንደዚህ አይነት ነገር ትርጉም የለውም። አዎ ህዝባችን የህልውና አደጋ ውስጥ ነው ያለው። ግን መውጫው እውነት እውነቱን በመነጋገርና መፍትሄዎችን በመቀየስ በምን መንገድ ነው የኢትዮጵያን ሕዝብ ነፃ የምናወጣው ከጠባብ ብሔረተኞች? ለምሳሌ ኢህአፓ የኢትዮጵያ መሰረታዊ ችግር ህገ መንግስቱ፣ ጠባብ ብሔረተኝነት፣ በአጠቃላይ ኢትዮጵያ ውስጥ ያለው ብልጽግና መራሹ እና ኢህአዴግ መራሹ በተለይ የአንድነት ኃይሉ ተሸንፎ ጠባቦች እንደልባቸው ከያዙ በኋላ ሀገሪቱን እየተጫወቱባት፣ ንጹሐንን እየጨረሱ፣ አንዱ ባለጊዜ ሌላው ጊዜ አልባ፣ አንዱ ተረኛ ሌላው ምንም የሌለው፣ አንዱ ተጠቃሚ ሌላው የማይጠቀም፣ በዚህ መሃል በዚህ ድራማ ውስጥ ግን ዘረፋው፣ የሀገር ገጸ በረከት ያሉ ሀብቶችና ማዕድኖች ተጧጡፈዋል። ብዙ ነገር ተዘርፏል። ደንታቸው አይደለም ጠባብ ብሔረተኞች። በነገራችን ላይ የብሔር ፖለቲካ ያለ ጠላት አይኖርም። አማራ ጠላትህ ነው፣ ኦሮሞ ጠላትህ ነው፣ እከሌ ጠላትህ ነው፣ እከሌ ጠላትህ ናት እያለ ነው። በዚህ መንገድ ነው መኖር የሚችለው፣ ስልጣንም ማነው እድሜም የሚኖር። ብልጽግናም ጠባብ ብሔረተኛ ነው። ጠላት ሳይፈጥር እንደዚህ ጠላት አለኝ ሳይል መኖር አይችልም። እውነታው ይሄ ነው። ነገም ሌላ ብሔረተኛ ቢመጣ ያው የብልጽግና መንገድ ነው የሚሄደው። ስለዚህ ኢትዮጵያ የሚያዋጣት ብቸኛው መንገድ ከጠባብ ብሔረተኝነት ነፃ አውጥተናት እውነተኛ ህብረ ብሔራዊ አንድነቷ የተከበረባት፣ ሁሉም ዜጎች በእኩልነት የሚኖርባት፣ ሁሉም ሃይማኖቶች እኩል ተከብረው የሚኖሩባት፣ እንደ ኢህአፓ ካልኩሽ ለጊዜው ሶሻል ዲሞክራሲ ርዕዮታችን ነው። ከዛም በላይ ጥሩ ጥሩ ፕሮግራሞች፣ ጥሩ ጥሩ ፖሊሲዎች አሉን። እነዛን ሀሳብ ያላቸውም ሀሳባቸውን ይዘው ሜዳው ላይ፣ ሜዳው ደግሞ እንዲፈጠር በጋራ መታገል፣ ማስገደድ፣ ማስጨነቅ እንጂ ነፃ አውጪህን እየጠበቅ እኔ በጣም ያስቀኛል። ሌላው ቀልጦ እንደ ሻማ እሱ ቁጭ ብሎ ነፃ እንዲወጣም ይፈልጋል። በጣም የሚያስቅ፣ ምንም አስተዋጽኦ ሳያደርግ፣ ምንም ሚና፣ እኔ ምን ላርግላት ለውዲቷ ሀገሬ፣ አሁን ለህዝቤ፣ መከራ ውስጥ ላለው ህዝብ፣ መብላት መጠጣት መኖር ላልቻለው ለኢትዮጵያ ህዝብ ምን ላርግለት የለም። ግን ገና ለገና የሆነ ነገር ተጀምሯል። በዛ መንገድ ነፃ የኢትዮጵያ ህዝብ ይወጣል። አዝናለሁ። I'm sorry። በዚህ መንገድ አይቻልም። እያንዳንዱ የራሱን ሚና ሲወጣ፣ በጋራ በአንድነት ሲቆም፣ ሲደራጅ፣ አንድ ሆኖ ሲንቀሳቀስ ብቻ ነው ሀገር ነፃ የምትሆነው። ሀሳቦችም ማሸነፍ የሚችሉት፣ አላማም ራዕይም እውን መሆን የሚችለው እንጂ ዝም ብሎ በአጉል ተስፋና በቀቢጸ ተስፋ ወይም ደግሞ ከሆነ አካባቢ በሚነገር ዝም ብሎ ፕሮፓጋንዳ የሚሆን ነገር የለም። እውነቱ ይሄ ነው። ሪዮት።
ጠባብ ብሔርተኛ ነው ብልጽግና ስትል እስኪ ስለሱ ትንሽ ሂድበት፣ ምን ማለት ነው የሚለው።
Thank you። ብልጽግና አሁን ያለው ቁመና ወይም እየመራ ያለው ፕሮግራሙ ምናልባትም አንዳንድ ቀጣይ እንደዚህ ሀገር አቀፍ ሀገራዊ ፓርቲ ነኝ፣ ይሄንንም ህገ መንግስት ለማሻሻል ዝግጁ ነኝ፣ ወደ ሀገራዊነት እመጣለሁ ይላሉ አንዳንዶች። ተግባሩ ግን ብልጽግና ጠባብ ብሔረተኛ ነው። እንደውም ኢህአዴግ ያልደፈራቸውን ያልተጠቀማቸውን ህገ መንግስት ላይ የተቀመጡ የጠባብ ብሔረተኞች አጀንዳ ማስፈጸሚያ ህጎች በይፋ እየፈጸመ ያለ እያስፈጸመ ያለ ፓርቲ ነው ብልጽግና። የተለያዩ አዳዲስ ክልሎችን ፈጥሯል። ከዛም በላይ ደግሞ የምናያቸው ቀውሶች ዋነኛ መነሻቸው ምክንያት አንዱ ልዩ ተጠቃሚ ለምሳሌ አዲስ አበባ ላይ የያዛቸው ጉዳይ ያለ አቋሞች አሉ። በኦሮሚያ የሚኖሩ የሌላ ሀገር ተወላጆች ለምሳሌ የአማራ ተወላጆች በማንነታቸው እንዲፈናቀሉ ሆኗል። ያውም በራሱ መዋቅር መረጃ አለ። የማንነት ማሳደድ በተግባር የታየበት ከኢህአዴግ ጊዜ በከፋ ሁኔታ ዜጎች ከፍተኛ በማንነታቸው እልቂት የተፈጸመባቸው፣ የታሰሩበት፣ በማንነታቸው የተሳደዱበት፣ ሃይማኖቶች የተደፈሩበት፣ ከዛም በላይ ደግሞ የተለየ አመለካከት ያለው የሚሳደድበት ጊዜ ሆኖ የባሰ ጊዜ ሆኖ ያየንበት ነው እና ብልጽግና ምንም ህብረ ብሔራዊ አንድነትን የሚከተል ፓርቲ ቁመና አላየንበትም። ስለዚህ ብልጽግና ለኢህአፓ ወያን ለኛ ጠባብ ብሔረተኛ ነው። የኢትዮጵያ አንድነትን ለማምጣት በቃል ጠቅላይ ሚኒስተሩ ተናግሯል። ወይም ደግሞ ፓርቲውም ወጥ ፓርቲ ግንባር የነበሩ የአማራ ምናምን ግንባር የነበሩትን አንድ ፓርቲ መስርቷል። ሀገር አቀፍ ሆነሽም እኮ ጠባብ መሆን ይቻላል። ለምሳሌ በአሁን ሰዓት በአንዳንድ ብሔር ተደራጅተው በሆነ ብሔር ተደራጅተው ሀገር አቀፍ ነን የሚሉ አሉ። ህወሓት በትግራይ ተደራጅቶ ሀገር አቀፍ መሆን ይችላል፣ ክልላዊ ያደረገው እንጂ ፓርቲውን። ስለዚህ ለሆነ ብሔርም ተቋቁመሽ ሀገር አቀፍ መሆን ትችያለሽ። ፓርቲው አንድ ወጥ ወይም ደግሞ የአማራ ብልጽግና፣ የኦሮሚያ ብልጽግና፣ የምን ብልጽግና ስላለ ወይም ደግሞ አንድ ሀገር አቀፍ ፓርቲ ስለሆነ ከግንባር ኢህአዴግ ከፈጠራቸው ግንባር ኦህዴድ፣ ብአዴን ምናምን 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 እያለ ከፈጠራቸው ግንባር ወጥቶ ተዋህዶ ሀገር አቀፍ ስለሆነ ከጠባብ ብሔረተኝነት ወጣ ማለት አይደለም። ስለዚህ ዋናው የሚለየው ፕሮግራሙ አላማው ነው እና እየፈጸማቸው ያሉ ነገሮች ናቸው። በተግባር ብልጽግና እየፈጸመ ያለው ከኢህአዴግ በከፋ መንገድ በባሰ ኢህአዴግ ይሄ በመግደርደር ይሁን በይሉንታ ይሁን ወይም ጊዜ በመጠበቅ ይሁን ያልፈጸማቸውን ጭምር በድፍረት እየፈጸመ ያለ ግልጽ የሆነ ጠባብ ብሔረተኛ ነው እንደ ኢህአፓ ግምገማ ብልጽግና።
ስለዚህ አልተዋሃደም፣ በየቡድኑ በየራሱ የጠባብ ብሔርተኝነቱ አለ ነው ወይስ ደግሞ አንድ ፓርቲ ከመጉላት አንጻር እና ልክ ለህወሓት ትላንት የሚባለው ዛሬ ለኦህዴድ፣ ያው ኦህዴድ የሚባለው በስም ደረጃም ባይኖርም ማለት ነው፣ በዛ ነው የምትገመግሙት? በየትኛው መልኩ ነው? ካለመዋሃድ ነው ወይስ ደግሞ በየራሳቸው ጠባብ ብሔርተኝነትን የሚያራምዱ ያልተዋሃዱ ናቸው? እንደው ተዋሃድን ምናምን አንድ ነን ወጥ ነን አይነት ነገር ይላሉ አይነት ነገር ነው ልል ነው፣ ዝም ብሎ አየር ላይ ነው ይሄ ወጥ የሚባለው ነገር ከዛ አንጻር ነው ወይስ ደግሞ አንድ የጨፈለቀ ልክ ያኔ እንደ ህወሓት አይነት ግን ደግሞ ሌሎች ደግሞ በየራሳቸው በየትንሹ የሚንቀሳቀሱበት ግን ደግሞ አንድ ጎልቶ የወጣ አካል ኖሮ የእሱ ሀሳብ የሚራመድበት አይነት የትኛው ነው ግምገማችሁ?
ለምሳሌ በግልጽ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ስልጣን ቢይዝ ሊያደርጋቸው የሚችላቸውን ነገሮች አስቀምጧል። ፕሮግራሙ ላይ፣ የፌዴራሊዝም አማራጩ ላይ፣ ህገ መንግስቱ ላይ፣ ኢኮኖሚው ላይ ከሶሻል ዲሞክራሲ የተቀዳ ግልጽ የሆነ አስቀምጧል። ለምሳሌ ፌዴራሊዝማችን የኢትዮጵያ አሁን ዋናው ችግር ፌዴራላዊ ስርዓቱ ስለሆነ በቋንቋ ላይ የተመሰረተ በማንነት ላይ የተመሰረተ ፌዴራሊዝም መከተሉ ብልጽግናም ኢህአዴግም ኢትዮጵያን ለከፋ ጉዳት ዳርጓታል ብሎ ስለሚያምን ኢህአፓ 17 ካርታዎች ያሉት በጂኦግራፊ ላይ የተመሰረተ 17 ክልሎች ሳይሆን አስተዳደሮች አለው፣ አማራጭ አለው። ስለዚህ መንግስት እንደሆነ የሚተገበረው ይሄን ነው፣ በተግባርም የሚያስቀምጠው ይሄንን ነው። ብልጽግና ግን አንድም ያሻሻለው ከኢህአዴግ የተለየ ፌዴራሊዝም የለም። ያው ፌዴራላዊ ስርዓት ነው እየሄደ ያለው። ብልጽግና ያሻሻለው አንድም ህገ መንግስቱ እንደው እሺ በሰፊው በህዝብ ተወያይቶ ነው ምናምን national dialogue ተደርጎ ነው ብሎ ሊያድበሰብሳቸው ይችላል። ነገር ግን መተግበር የሌለባቸው ነገሮች ራሱ ኢህአዴግ ያልተገበራቸውን ቅድም ያነሳኋቸውን ብዙ ነገሮች ተግብሮ ኢትዮጵያን ለከፋ ጉዳት እየዳረጋት ነው። ስለዚህ ብልጽግና ጠባብ ብሔረተኛ አይደለም የሚያስብል አንድም በተግባር የተከናወነ ነገር የለም። ያው ስሙ ሀገር አቀፍ ፓርቲ ሆኗል። ስሙ አንድ ወጥ ሆኗል። የአማራ፣ የኦሮሞ፣ የትግሬ መባሉ ቀርቷል። ነገር ግን አሁን አንድ ቢሆንም የበለጠ ጠቅላይ ሚኒስተሩ የተወለደበት አካባቢ ወይም ደግሞ ያለው አካባቢ ማህበረሰብ የሚጠቀም አሁን በግልጽ የምናወራው ኦሮሞ ባለጊዜ ነው ይባላል። ነው አይደለም? በእኔ ግምገማ አይደለም ነው የምለው። ባለጊዜ ወይም ተረኞቹ ራሳቸው ስልጣን ላይ የወጡት ወይም ደግሞ ተገቢ ያልሆኑ ተግባር ውስጥ የተሰማሩት እንጂ የኦሮሞ ህዝብ የተጠቀመው አንዳችም ነገር የለም። እውነቱ እሱ ነው። ነገር ግን ሽፋን ነው። ሁሌም የብሔር ፖለቲከኞች መደበቂያቸው ህዝባቸው ነው። አንተ ኦሮሞ ስለሆንክ ማንን ኦሮሞ ስልጣን ስለያዘ ነው በዚህ ልክ አማራዎች የሚንጫጩት፣ ትግሬዎች የሚንጫጩት፣ ወላይታዎች የሚንጫጩት እያሉ ያንን ህዝብ ለመጠቀሚያ ወይም ወደ ጦርነት ለመማገጃ ይጠቀሙበታል። ለፕሮፓጋንዳቸው ያመቻል። ነገር ግን ሀገራዊ ፓርቲ ቢያሸንፍ ብሔር ወይም በሆነ ቋንቋ ላይ የታጠረ ስላልሆነ የሁሉም ማንነት ውህድ ማንነት ያለውም የትኛውም ቋንቋ ተናጋሪ የሆነውም ኢትዮጵያዊ ኢትዮጵያዊ ነው። በኢትዮጵያዊነቱ በዜግነቱ ነው የሚያየው። ለምሳሌ ኢትዮጵያ ውስጥ የዜግነት መብት የለም። በዜግነትሽ አትከበሪም። የቡድን መብት ያለ ይመስላል፣ ግን የለም። ለምሳሌ በኦሮሚያ ውስጥ ያለ ወላይታ መብት የለውም። እንዴ ያሳፍራል እኮ። መሬት ብሔር አለው፣ መሬት ቋንቋ አለው። ለመሬት ብሔር የሰጠ ስርዓት በጣም እኮ ከዓለም ላይ የሌለ ስርዓት ነው ኢትዮጵያ ውስጥ እየተካሄደ ያለው። ስለዚህ ይሄ ስርዓት እስካለ ድረስ እንደዚህ አይነት እሳቤና አስተሳሰብ እስካለ ድረስ የኢትዮጵያ እልቂት፣ የእርስ በርስ ጦርነት፣ ሌላውም የራሱን መብት ለማስከበር በተለመደው አኳኋን ይንቀሳቀሳል ማለት ነው። እና እነዚህ ችግሮች ባለመቀረፋቸው እንደ ለውጥ ብለን የጠበቅነው እኮ አንዱ ከጠባብ ብሔረተኝነት ወደ ሀገራዊ ወደ ኢትዮጵያዊ ብሔረተኝነት ያሻግረናል ነው፣ አሻግራችኋል ነው ሲለንም የጠበቅነው እሱን ነው። ነገር ግን የተሸጋገርነው ነገር የለም። እዛው ላይ እየዳከርን ነው። እዛው ላይ እየቆሰልን ነው። እዛው ላይ እየደማን ነው። ሀገሪቱ የበለጠ እየደቀቀች ነው። ህዝቧ የበለጠ እየተዋረደ ነው። ጦርነቶች የበለጠ ከጊዜ ወደ ጊዜ እየተስፋፉ ነው። ችግሮች የበለጠ እየበዙ ነው እና ብልጽግና ምንም ያሻሻለው የለወጠው አንዳች ነገር ባለመኖሩ ነው ዋነኛ የዚህ ሁሉ ችግር ምንጭ ብለን እናምናለን።
እሺ፣ በጣም ነው የማመሰግነው። እንግዲህ በሌላ ፕሮግራም ደግሞ በሌሎች ርዕሰ ጉዳዮች እንገናኛለን። ለዛሬው ግን እንደ መውጫ ሳልለው ባላልፈው የምትለው ነገር ካለ ከመግለጫውም ይሁን ከሌሎች ወቅታዊ ጉዳዮች ጋራ በተያያዘ ክፍት ነው መድረኩ።
በዚህ አጋጣሚ ርዕዮት የብዙ ንጹሐን የዜጎቻችን ድምፅ በመሆን እያረግሽ ያለሽውን ነገር አመሰግናለሁ። ምንጊዜም ሚዲያም ትልቅ ሚና አለው። እስቲ እንደው በመጨረሻ ማለት የምፈልገው ውድ ኢትዮጵያውያን፣ እኔ የማውቀውም ነገር ስላለ በእስር ላይ እየተሰቃዩ ያሉ ወገኖች ቤተሰቦችን ጠይቋቸው፣ ለእስረኞች ድምፅ ሆኗቸው፣ አትሰልቹ። መከራው እዛ እያንዳንዷ ቀን ቀላል አይደለችም። አንድ ቀን ስለ ነፃነት እያሰቡ መኖር፣ በእስር ውስጥ መሰቃየት አብዛኞቻችሁ ታውቃላችሁ። እና ምቹ ቦታ ላይ ያላችሁ ወገኖች፣ በኢትዮጵያ ውስጥ ያላችሁ ኢትዮጵያውያን ለነዚህ ጋዜጠኞች፣ ፖለቲከኞች፣ በማንነታቸው ለታሰሩ ንጹሐን፣ በአመለካከታቸው ለታሰሩ ንጹሐን ድምፅ ሆኑላቸው፣ እንዲለቀቁ የሚቻለውን ጥረት አድርጉ። በዛ ላይ ደግሞ እስኪለቀቁ የተበተኑ ቤተሰቦች መብላት መጠጣት አቅቷቸው በረሃብ ሜዳ ላይ የወደቁ አሉ። ቤት ኪራይ መክፈል ያልቻሉ ወገኖች ወንድሞች አሉና እነርሱን እርዷቸው፣ አስቧቸው፣ አሰልቹ። የሚሰለች አይደለም። እነርሱ ይሄው መከራ ውስጥ ነው ያሉት እና ከዚህ በላይ ለእናንተው ነው፣ ለሀገር ነው፣ ለኛው ነው አንዳንድ መስዋዕትነት እየተከፈለ ያለው ለነፃነት ነው እና ነገ ላይ ሌሎች ብዙዎች እንዲበረታቱ ከተፈለገ እነዚህን እንጎብኛቸው፣ እንጠይቃቸው እና እነዚህ አይነት ነገሮች ያሳዝናሉ። አምባገነን ስርዓቶች በዚህ መንገድ ነው ዝም እንድንል ነገም የነዚህ እጣ ይደርስብናል በማለት ስለ መብቶቻችን ስለ ነፃነቶቻችን እንዳንታገል የሚያደርጉንና ብንደጋገፍ ግን የሚከብድ ነገር የለም። እንድረስላቸው ማለት እፈልጋለሁ። አሁንም በማንነታቸው በፖለቲካ አመለካከታቸው የታሰሩ በአስቸኳይ እንዲፈቱ ጥሪ ያቀርባለሁ። የንጹሐን እልቂት በአስቸኳይ እንዲቆም ኢህአፓ ጥሪውን ያቀርባል። በተደጋጋሚ ድምፅ እንሆናለን በምንችለው። ድምፅ መሆንም ራሱ ትርጉሙ ቀላል አይደለም። አትናቁት፣ የእኛን መግለጫ አትናቁት፣ የምንችላትን የምንፍጨረጨራትን ነገር ግን ሁላችንም እንደዚህ ድምፅ መሆን ከቻልን፣ ከተረባረብን፣ ከተረዳዳን አምባገነን ስርዓት በሰላማዊ መንገድ በቀላሉ ማስወገድ እንችላለን። ነገር ግን ዝም ብለን ሜዳውን ከሰጠናቸው እቺ ሀገር እያየናት ትጠፋለች፣ ትፈርሳለች። ህዝባችንም እያየነው ያልቃል። ወገኖቻችን ችግሩ በየቤታችን መጥቷል። ፈርተን የተደበቅንም አልጋ ውስጥ ያለንም ከአልጋ ውስጥ እያወጣ እየቀጠቀጠን ነው ያለው ችግሩ። ስለዚህ በአንድነት ሆነን ይህንን ጠባብ ብሔረተኝነት እንፋለም እላለሁ። ኢትዮጵያዊነት እንዲያሸንፍ ኢትዮጵያም ነፃ እንድትወጣ የቻልነውን ጥረት እናድርግ። እጅግ በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው። አድማጭ ተመልካቾቻችን ከመጋቢ ብሉይ አብርሃም ሃይማኖት ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ፕሮግራም በሌላ ርዕሰ ጉዳይና ከሌላ እንግዳ ጋር ቆያችኋለሁ። እስከዚያው ሰላም ሁኑ።